ሰላም፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ በዚህ ሰዓት የአውሮፓ ትልልቆቹ ክለቦች የተመለከቱ ወቅታዊ ስፖርት መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ይዘንላችኋል። በተለይም በ Boxing Day መርሃ ግብሮች በተወዳጁ የእንግሊዝ ፕሪሚየር ሊግ ቀጥለው ይካሄዳሉ። በእንግሊዝ ፕሪሚየር ሊግ በ18ኛ ሳምንት የሚደረጉ ጨዋታዎች ከወዲሁ አጓጊ ናቸው። የደረጃ ሰንጠረዡ ላይ በርካታ ለውጦችን እናያለን ተብሎ ይጠበቃል። በእነኚህ ጨዋታዎች ዙሪያ የምናደርሳችሁ በርከት ያሉ መረጃዎች አሉን። ጀምሮ እነኚህ ጨዋታዎች መካሄዳቸውን ይቀጥላሉ። በየስቴዲየሞቹ እስከ አርብ ድረስ ይቀጥላል። ፕሪሚየር ሊጉ ቅዳሜ እረፍት ነው፣ እሁድ ነው ዳግም የሚመለሰው። የ Boxing Day ጨዋታዎችን እናነሳለን። ከዛ በተጨማሪ በተወዳጁ እንግሊዝ ፕሪሚየር ሊግ ታላላቅ ክለቦች በተለይ ማንቸስተር ዩናይትድ ሐሙስ ሞሊኒክስ ስቴዲየም ምሽት 2 ሰዓት ተኩል ላይ ከወልቭስ ጋር ጨዋታ አለበት። ከዚህ ጋር በተያያዘ የምናነሳቸው የቡድን ዜናዎች አሉን። ከዛ በተጨማሪም በማንቸስተር ዩናይትድ ቤት የሚለቁ ተጫዋቾችን በተመለከተ በተለይም የካርሎስ ካዝሜሮን ጉዳይና ራሳቸው ሩበን አሞሪም ከቡድናቸው ጋር በተያያዘ ያነሱት ነጥብ አለ። አርሰናል በኤምሬትስ ኢፕስዊች ታውንን ይገጥማል። በዚህ ሳምንት መርሃ ግብር አርብ ቀን ነው ጨዋታው የሚደረገው። ያው የ Boxing Day ጨዋታዎች ቀናቸው ከቅዳሜምና ከእሁድም ዘለል ያለ ነው። በሳምንቱ አጋማሽ መጨረሻ ቀኖች ላይ ይደረጋሉ። ይህን ጨዋታ አስመልክቶ የምናነሳቸው ነጥቦች አሉ። ግን በአርሰናል በኩል የሚፈለገው አሌክሳንደር አይሳክን የተመለከተ አዲስ መረጃ ወጥቷል። ጋብርኤል ጀሱስ ለውጥ ላይ ይገኛል። አርሰናል በዚህ ሰዓት ችግር ውስጥ ባለ ሰዓት የሱ ግብ አስቆጣሪነት አስገራሚ ነው። ሌላኛው የፊት መስመር አጥቂ በአርሰናል የሚፈለገውን እናነሳለን። ሊቨርፑል ቤት ዛሬ 26ኛ ዓመቱን እያከበረ ያለ ተጫዋች አለ። ከዛ በተጨማሪ ግን የሉዊስ ዲያዝ ቆይታን በተመለከተም አዲስ መረጃ አለን። ሊቨርፑል ቤት ጀደን ሳንቾና የቼልሲ ሕይወትን እናነሳለን። በተለይም ተጫዋቹ ያነሳቸው ነጥቦች አሉ። ክሪስቶፈር ንኩንኩ በቼልሲ ቤት እንግዲህ ቆይታ አሁንም እርግጥ አይደለም። ከአንድ ትልቅ የአውሮፓ ክለብ ጋር ድርድር ሊያደርጉ እንደሚችሉ ዴሮ ስፖርት በፊት ገጹ ላይ ይዞት ወጥቷል። እናነሳዋለን። ከዛ በተጨማሪ በፕሪሚየር ሊግ ክለቦች በዝውውር ገበያው ላይ ያላቸውን እንቅስቃሴ እናነሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የሳምንቱ የ Boxing Day ጨዋታዎችን ውጤት ከኦፕታ ያገኘነውን አድርሰናችሁን ጀምር። ማንቸስተር ሲቲ ከኤቨርተን ተጠባቂው ጨዋታ ነው። 9 ሰዓት ከ30 በምሳ ሰዓት ባልተጠበቀ ሰዓት የሚደረግ መርሃ ግብር ነው። ብዙ ጊዜ የ Boxing Day ጨዋታዎች ውድ ቤተሰቦቻችን በተለይም በፈረንጆቹ ልክ እንደ ገና ስጦታ ተደርጎ ነው የሚቆጠረው ለተመልካችና ተመልካቾች እየተዝናኑ ጊዜውን እንዲያሳልፉ በሚል ነው ይህ ነገር የተዘጋጀውና በ Boxing Day የምሳ ሰዓት ጨዋታዎች ነው የሚመለሰው Boxing Day እና ከሐሙስ ጀምሮ መደረግ ይጀምራል። የ Boxing Day መርሃ ግብሮች ሐሙስ Boxing Day ሲጀምር በተለይም በማንቸስተር ሲቲ እና በኤቨርተን መካከል የሚደረገው ጨዋታ 9 ሰዓት ከ30 ነው የሚጀምረው እና ምናልባት የስራ ቀን ስለሆነ ለመመልከት በጣም አስቸጋሪ ሰዓት ሊሆን ይችላል። ይህንን የሐሙስ የምሳ ሰዓት ጨዋታ ማንቸስተር ሲቲ በኢቲሃድ ነው የሚያደርገው። ለማንቸስተር ሲቲ ከፍተኛውን የማሸነፍ ንጻሬን የሰጠው ያውም ወደ 73%። ከዛ ቀጥሎ የሚደረጉ የ12 ሰዓት ጨዋታዎች አሉ። በርከት ያሉ ጨዋታዎች 12 ሰዓት ላይ ነው የሚደረጉት። 12 ሰዓት ላይ በርንማውዝ ክሪስታል ፓላስን ያሸንፋል። ቼልሲም ስታምፎርድ ብሪጅ ነው ጨዋታውን የሚያደርገው። ፉልሃምን የማሸነፍ አቅም ለቼልሲ ነው ቅድመ ግምቱ የተሰጠው። ኒውካስል ዩናይትድ አስቶን ቪላን የማሸነፍ ቅድመ ግምት ተሰጥቶታል። ኖቲንግሃም ፎረስት በሜዳው ጨዋታውን ቢያደርግም አስደናቂ የኑኖ ኤስፒሪቶ ሳንቶስ ቡድን ቶትናምን ሲገጥም ቅድመ ግምት ለቶትናም ተሰጥቶታል። ዌስትሃም ዩናይትድ ሳውዝሃምፕተንን የማሸነፍ ቅድመ ግምት በኦፕታ ተቀምጧል። ሌላኛው 2 ሰዓት ከ30 ሲል ሐሙስ የሚደረገው ጨዋታ ማንቸስተር ዩናይትድ ወደ ሞሊኒክስ አቅንቶ ወልቭስን ይገጥማል። ቅድመ ግምቱ ለማንቸስተር ዩናይትድ 49.6% ተሰጥቶታል። ከዛ ምሽት 5 ሰዓት በኢትዮጵያን አቆጣጠር በኪንግ ፓወር ስቴዲየም ነው ይህ ጨዋታ የሚደረገው። Sorry፣ በአንፊልድ ሮድ ነው ጨዋታው የሚደረገው። በአንፊልድ የሚደረገውም ጨዋታ ለሊቨርፑል 85.2% የማሸነፍ ንጻሬ ተሰጥቶታል። አሁን በአውሮፓ ውስጥ እንደ ሊቨርፑል ከፍተኛ የማሸነፍ ንጻሬ የሚሰጠው ቡድን የለም። ከዛ ፕሪሚየር ሊጉ አርብ ይቀጥላል። አርብ በብራይተን እና በብሬንትፎርድ መካከል የሚደረገው ጨዋታ ቅድመ ግምት የተሰጠው ለብራይተን ነው፣ ብሬንትፎርድን ያሸንፋል በሚል። ሌላኛው ተጠባቂ ጨዋታ በአርሰናል እና በኢፕስዊች ታውን መካከል ሲደረግ አርሰናል 84.2% ሲሰጠው ለኢፕስዊች 5.8% ብቻ ነው የማሸነፍ ቅድመ ግምት በኦፕታ የተቀመጠለት። እነኚህም ታላላቆቹ ክለቦች ናቸው። የኦፕታን ግምት ካየን ሲቲም ያሸንፋል፣ ቼልሲም፣ ሊቨርፑልም፣ ማንቸስተር ዩናይትድም፣ አርሰናልም ቶትናምም የማሸነፍ ቅድመ ግምት ተሰጥቷቸዋልና top six ቡድኖች እነኚህን የ Boxing Day መርሃ ግብሮች ያሸንፋሉ ብሏል። ሐሙስ 9 ሰዓት ከ30 ጀምሮ ጨዋታዎቹ ይደረጋሉ። መረጃዎቻችን ይቀጥሉ። ናይጄሪያ ፉልሃም የፊት መስመር ተጫዋች አሌክስ ኢዮቢ ለንደን ውስጥ በነጻ የሚያገለግል የራሱን ጊዜያዊ ሱቅ መክፈቱን ገልጿል። የቀድሞ የአርሰናል ተጫዋች አሌክስ ኢዮቢ በጊዜያዊ ሱቅ ለገና በዓል ምግብ ለመግዛት አቅም የሌላቸውን ለመርዳት ነው ተብሏል። የገና በዓልን ደስተኛ ሆነው እንዲያሳልፉ መርዳት ካልቻልኩ ለምን ይህንን አላደርግም ብዬ ነው እንግዲህ ይህንን ሱቁን የከፈትኩት ብሏል። አሌክስ ኢዮቢ ሰዎችን መርዳቱም ደስተኛ እንደሚያደርገው ተናግሯል። ሰዎች ቤተሰባቸውን ይዘው መጥተው የሚፈልጉትን ነገር ይዘው መሄድ ይችላሉም ብሏል። አሌክስ ኢዮቢ እንግዲህ በነፃ ለገና በዓል የሚያገለግሉ ሱቅ ከፍቷል። ቻርልስ ዲካቴላ የአታላንታ አስደናቂ ተጫዋች በዚህ ውድድር ዓመት ለአታላንታ በሴሪያው አምስት ግብ አምስት assist አለው። የዘንድሮ ጣሊያን ሴሪያ በእርግጥ በየዓመቱ አንድ አስደናቂ አጥቂ ያሳየናል። ቪክተር ኦስሜንን ካቻምና አሳይቶን ነበረም። ዘንድሮ ደግሞ የቻርልስ ዲካቴላሬ ነው የዓመቱ አስደናቂ ውድድር ዓመትን እያሳለፈ ነው። ሌላኛው ፌነርባቼ የአንድሬስ ታሊስካን ዝውውር ለመጨረስ እጅግ በጣም ከጫፍ ደርሷል። ስምምነት መድረሳቸውንም ታማኙ ሰው ፋብሪዚዮ ሮማኖ አረጋግጦታል። አሁን የቀረው here we go ማለት ብቻም ነው ብሏል። ስለሆነም አንድሬ ታሊስካ ከክርስቲያኖ ሮናልዶ ቡድን አልናስር ለቆ የጆዜ ሞሪኖን ፌነርባቼ በጥቂት ቀናት ውስጥ መቀላቀሉ ይፋ ይደረጋል። ዚነዲን ያዚን ዚዳን 1306 ቀናት ያለ አሰልጣኝነት ማንቸስተር ዩናይትድ፣ ዩቬንቱስ፣ ፓሪሰን ጀርሜን፣ ባየር ሙኒክ ይህን አሰልጣኝ ለማግኘት ጥረት አድርጓል። ነገር ግን ፈቃደኛ አልነበረም። ዚነዲን ያዚን ዚዳን ለሁሉም እንግዲህ ለፈላጊዎቹ መልሱ አልፈልግም ነበረ። ማርካ ይዞት በወጣው መረጃ መሰረት እንግዲህ የአሰልጣኝ አሁንም የትኛውንም ጥያቄ አልተቀበለም። ስለሆነም 1306 ቀናት አልፎታል ዚዳን በአሰልጣኝነት። ምናልባት ዳግም ሪያል ማድሪድን ካልሆነ በስተቀር እያሉ ነው። ሁለት ዙር ሪያል ማድሪድን እንዳሰለጠን እናስታውሳለን። ከ12 ዓመት በፊት ልክ በዛሬው ዕለት ሊዮኔል አንድሬስ ሜሲ በአንድ የውድድር ዓመት ብቻ በ69 ጨዋታ 91 ግብ አስቆጥሯል። ይህ በእግር ኳስ ታሪክ በአንድ season የተቆጠረ በርካታ ግብ ነው። እስካሁን ይህን ሪከርድ የሚያሻሽል ተጫዋች አልተገኘም። በዛ ላይ 24 assist ኦች ነበሩት። ዘጠኙ ከ91ዱ ግብ በሃትሪክ የተመዘገቡ ነበሩ። ይህንን ታሪክ ግን አሁንም ማንም ተጫዋች ሊደግመው አልቻለም። የኦፕታ ቁጥራዊ መረጃ ላይ ያገኘነው ነው። የሴቪያው ሄሱስ ናቫስ በመጨረሻ ጨዋታው በሪያል ማድሪድ ሜዳ በሳንቲያጎ ቤርናቦ ነበር ያደረገው። በተጋጣሚ ሜዳ የዚህ አይነት ነገር አጋጥሞኝ አያውቅም። ተጫዋቾቹ በሁነቱ ሲያነቡ ተስተውሏል። እንግዲህ እሱም በሁነቱ አብሮ ከተጫዋቾቹ ጋር አንብቷል። በሪያል ማድሪድ ስቴዲየም ነበረ ይህ ሽኝት የተደረገለትና የሪያል ማድሪድ ደጋፊዎችንም አመስግኗል። ማድሪድን ካነሳን ግን 2024 ሊጠናቀቅ በጣት የሚቆጠሩ ቀናቶች እንደቀሩት ይታወቃል። ውድ ቤተሰቦቻችን፣ ሎስ ብላንኮቹ በጣት በሚቆጠሩት 2024 ሊጠናቀቅ ማለት ነው መጀመሪያ ጀምሮ እስካሁን 57 ጨዋታ አድርገዋል። 38 ድል አላቸው። 13 አቻ ወጥቷል። ስድስት ሽንፈቶችን ብቻ ነው ያስተናገዱት በአትሌቲኮ ማድሪድ፣ በሊል፣ በባርሴሎና፣ በኤሲ ሚላን፣ በሊቨርፑል እና በአትሌቲኮ ቢልባኦ። ከነኚህ ውጭ ሽንፈት ያስተናገዱበት መርሃ ግብር የለም። እንዲሁም በ2024 ሻምፒዮንስ ሊግ፣ ላሊጋ፣ ሱፐር ካፕ፣ ኢንተርኮንቲኔንታል ዋንጫ እና ሱፐር ኮፓ ዴላሬ ኢስፓኞን አሸንፎ ዋንጫ ባለቤት መሆናቸው ይታወቃልና እጅግ በጣም አስደናቂ የሚባል የውድድር ዓመት ነበር። ምናልባት የሪያል ማድሪድ ደጋፊዎች በትልቁ በስኬት ከሚያነሱት ዓመት ውስጥ ነበረ ይህ ሊጠናቀቅ ያለው የፈረንጆች 2024። ፕሪሚየር ሊጉ ጋር እንምጣ። ኒውካስል ዩናይትዶች ለሳንድሮ ቶናሊ የዝውውር መስኮት ክፍት ሲሆን ጥያቄ ይጠብቃሉ ተብሏል። ዩቬንቱስ እንግዲህ ይህንን ተጫዋች ለመውሰድ ፍላጎት ቢኖረውም ነገር ግን ከ Financial Fair Play አንጻር ዩቬንቱስ በጣም ሊቸገር ይችላል ተብሏል። ይህን ለመውሰድ ኒውካስል ዩናይትዶች በየትኛውም የዝውውር መስኮት ሳንድሮ ቶናሊን የሚወስድላቸው ክለብ ካለ ፈቃደኛ እንደነበሩ ሰሞኑንም ሲነገር ነበር። ግን ዋነኛ ፈላጊው ነበር የተባለው ዩቬንቱስ በ Financial Fair Play ምክንያት ችግር ውስጥ ነው ተብሏል። ከቼልሲ ጋር በተያያዘ የክሪስቶፈር ንኩንኩ ወኪል በተለይም ከበርካታ ክለቦች ጥያቄ እየቀረበለት እንደሆነ ነው መረጃዎች እየወጡ የሚገኙት። የክሪስቶፈር ንኩንኩ ወኪል በተለይም ከባርሴሎና ጋር ንግግር አድርጓል የሚል መረጃን ዲያሪዮ ስፖርት ይዞት ወጥቷል። ሰሞኑን አሰልጣኙ ራሳቸው ኤንዞ ማሬስካ ጊዜ ያላገኙ ተጫዋቾች በጥር ጀምሮ ክለቡን ሊለቁ ይችላሉ፣ ደስተኛ ያልሆኑ አሉ ማለታቸው ተከትሎ አንደኛው ጊዜ ካጡ ተጫዋቾች ክሪስቶፈር ንኩንኩ እንደሆነ ይታወቃል። እና ከዚህ ጋር በተያያዘም እንግዲህ ይህን ተጫዋች ለመውሰድ ባርሴሎናዎች ፍላጎት እንዳላቸውና ወኪሉ እንዳነጋገሩ ነው እየተዘገበ የሚገኘው። ጀደን ሳንቾ በቼልሲ በርካታ ጨዋታዎችን እያደረገ ይገኛል። በዚህም በጣም ደስተኛ ነው። በተለይም በአሰልጣኙ ኤንዞ ማሬስካ አያያዝም ተጫዋቹ ደስተኛ መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ቼልሲዎችም በጀደን ሳንቾ የሜዳ ላይ እንቅስቃሴ፣ በ training ሰዓት ላይ ያለውን የአፈጻጸም ብቃት ጨምሮ ተጫዋቹን ተነሳሽነት ወደውታል። እናም ሁለቱም አካላት አብረው ለመቀጠል አሁንም ፍላጎት አላቸው። በቋሚነት የማስፈረም ግዴታ እንዳለባቸውና 25 ሚሊዮን ዩሮ ለዩናይትድ የመክፈልም ግዴታ እንዳለባቸው ይታወቃል። ሉዊስ ዲያዝ በሊቨርፑል ቤት ደስተኛ ነው ብሏል ስካይ ጀርመኒ። እናም በመጪው የዝውውር መስኮትም የመውጣት ምንም ፍላጎት የለውም። ከሊቨርፑል ጋር ተጨማሪ ጊዜዎችን መቆየት ይፈልጋል። ከሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት እና ከቡድኑ ፍልስፍና ጋር በጣም ተስማምቶት በቡድን ውስጥም የመቆየት ፍላጎቱን ጨምሮታል የተባለው። ስለሆነም እንደ ባርሴሎና፣ ፓሪሰን ዠርሜን ያሉ ክለቦች የተጫዋቹ ፈላጊ ቢሆኑም ተጫዋቹ ግን በሊቨርፑል ቤት ተጨማሪ ዓመታትን ይቆያል። ስለሆነም እንደ ባለፈው ዓመት ካስታወሳችሁ ስሙ በስፋት ከባርሴሎና ጋር ተያይዞ ነበር። እንደውም እነ ራፊኒያ ተሽጠው ተብሎ በስፋት ስሙ ሲያያዝ ነበረ፣ በኦስሜን ዴምቤሌ ቦታ ላይ ትክክለኛ ተተኪ በሚል ማለት ነው። በኋላም ራፊኒያ ዘንድሮ በጣም አስደናቂ የሆነ፣ ላሚን ያማል ገና ከዚህ በላይ ማድረግ እንደሚችል ያሳየበትም ዓመት ነበርና ምናልባት ፓሪሰን ዠርሜን ነው ለሊቨርፑል ስጋት ይሆናል ተብሎ ሲጠበቅ የነበረው፣ ግን ስካይ ጀርመኒ ተጫዋቹ ሊቨርፑልን አይለቅም ብሏል። ማካሊስተር ዛሬ 26ኛ ዓመቱ ነው። የዓለም ዋንጫ አሸናፊው ዘንድሮ ደግሞ የፕሪሚየር ሊግን ዋንጫ ለማንሳት ከሊቨርፑል ጋር አንድ እርምጃ ላይ ይገኛሉ። በአውሮፓ ሻምፒዮንስ ሊግ መሪ ቡድን እንደሆነ ይታወቃል። በቡድን ውስጥም ቁልፍ ከሚባሉ ተጫዋቾች አንደኛው ነው። ዛሬ ሊቨርፑሎችም ልደቱን እያከበሩለት እንደሆነ በማህበራዊ ትስስር ገጻቸው ላይ አጋርተዋል። አርሰናል ጣሊያናዊውን የአታላንታ የፊት መስመር ተጫዋች ማቴዎ ሪቴጊን ለመመልከት መልማዮችን ልኳል። ሌላኛው በአታላንታ ቤት እያስደነቀን የሚገኝ ተጫዋች ነው። ዘንድሮ በሴሪኤው አስደናቂ ጉዞ ላይ ይገኛሉ። በአንደኛ ደረጃ ላይ ይገኛል የአታላንታ። የዚህ ቡድን ቁልፍ ተጫዋቾች ውስጥ አንደኛው ማቴዎ ሬቴጌን ነው እና አሁን አርሰናሎች መልማዮቻቸው ልከዋል። አርሰናል ቤት ምንም ጥርጥር የለውም የ squad depth ችግር እንዳለ ሆኖ በፊት መስመር 9 ቁጥር አጥቂ ደግሞ ዋነኛ ችግራቸው እንደሆነ ይታወቃል እና ማቴዎ ሬቴጌ ሌላኛው በአርሰናል መልማዮች እየታደነ የሚገኘው ተጫዋች ነው። የአርሰናሉ አሰልጣኝ ሚኬል አርቴታ እንግዲህ በማርቲኔሊ በርካቶች እምነት የለንም እያሉ ነው። ከዚህ ቀደም ግን ቦታው ላይ አጫውቸው በእርግጠኝነት ለቦታው ከሌሎቹ ካሉን አማራጮች የተሻለው መሆኑን አውቄያለሁ። ለአብነት ያክል ብለው እሳቸው የመጨረሻውን የኤቨርተንን ግጥሚያ አንስተውት ነበረ እና በዛ ጨዋታ ላይ የተጠቀምኩት እሱን ነበረ። በእርግጠኝነት አሁንም ይህንን ነገር በጥሩ ሁኔታ ይፈጽመዋል። ማርቲኔሊ ያንን ሚና ለመወጣት ጥሩ አማራጭ ነው ብሏል። የአርሰናል ደጋፊዎች ግን ምን ያህል እምነት አላችሁ? ማርቲኔሊ የሳካን ቦታ በደንብ ይሸፍናሉ? የእናንተ ምልከታ አጋሩን። ኤዲ ሃው 100 ሚሊዮን ዩሮ የተገመተውን ተጫዋቻቸውን አሌክሳንደር አይሳክን አሳልፈው ላለመስጠት መወሰናቸውን ገልጿል። ኢሳክ በኒውካስል ዩናይትድ ቤት እስከ 2028 ድረስ የሚያቆይ ውል ቢኖረውም ተጫዋቹ በአርሰናል በጥብቅ እየተፈለገ እንደሆነ ይታወቃል። በሌላ በኩል ደግሞ ኒውካስል አዲስ ኮንትራት ለተጫዋቹ ለማቅረብ ፍላጎት አለው እየተባለ ነውና ዴይሊ ሜል ስፖርት እንደዘገበው ከሆነ October ላይ ኒውካስል እና ኢሳክ የኮንትራቱን ርዝማኔ ላይ ንግግሮችን አድርገው ነበረ። ቢሆንም ኢሳክ ካምፕ አጥቂው ቅድሚያ የሚሰጠው ሻምፒዮንስ ሊግ እግር ኳስ እንደሆነ በንግግሩ መካከል እንግዲህ ለተፈጠረው ይሄ ንግግሩ እንዲቋረጥ ለመሆኑ ምክንያት ነበር ተብሏል። ኤዲ ሃው በቅርቡ ጋዜጠኞች ጋር በነበራቸውም ቆይታም ኒውካስል ውስጥ አሌክስን ለመልቀቅ የሚፈልግ አንድም አካል የለም ብሏል። ይህንን ተጫዋች ለመልቀቅ ምንም ፍላጎት የለንም። ኢሳክ በአርሰናልም ይሁን በሌሎች የአውሮፓ ትልቅ ክለቦች እንደሚፈለግ እናውቃለን። ዋንጫ እንድናሸንፍ የበኩሉን ቢያደርግ ነው እዚህ ቆይቶ ደስ የሚለኝ ብለዋል። ስዊድን አጥቂ በ2022 በ63 ሚሊዮን ፓውንድ ከሪያል ሶሴዳድ ኒውካስልን ከተቀላቀለ በኋላ በ85 ጨዋታ ወደ 46 የሚጠጉ ግቦችን አስቆጥሯል። ምናልባት የሰሞኑ የጋብርኤል ጀሱስ መነቃቃት ለአርሰናሎች ጥሩ የሚባል አጋጣሚ ነው። ከዚህ በፊት ኳስ ሲያገኝ ብዙ technical dribble ኦችን የሚያበዛው፣ ያልተገባ የሰውነት ንክኪዎችን ያበዛ የነበረው፣ ትግሎችን ያበዛ የነበረው ተጫዋች አሁን አይምሬ ተጫዋች ሆኗል። በተለይም በፓላስ ጨዋታ ሁለቱም ጎሎች የተገኙት በጨዋታ ረገድ በጣም ቀልጠፍ ብሎ ተጫውቶ ነበር። ወይም ደግሞ ይሄ ከ through ball ያገኛቸው ለአብነት ያክል የኦዴጋርድ አንድ ኳስ ከግብ ጠባቂ ጋር ያገኘውን የጨረሰበት መንገድ በጣም clinical ሆኗል ተጫዋቹና አሁን ላይ ያ የሚታወቅበትን dribble ቀንሷል። ይሄ ከተጫዋቾች ጋር ትግል ውስጥ፣ ይሄ መተሻሸት ውስጥ የሚገባውን ነገር ቀንሷልና ሌላው መሰረታዊ ነገሩ ሳጥን ውስጥ መገኘት ባለበት ሰዓት ላይ እየተገኘ ነው። በተለይም የሳካን የኦዴጋርድን assist ኦች የተጠቀመበት መንገድ ተጫዋቹ አሁን sharp 9 ቁጥር አጥቂ መስሏል እና ይሄ ብራዚላውያን ተጫዋቾች በእርግጥ ከኳስ ጋር በጣም ምቾት ይሰማቸዋል፣ ምንም ጥርጥር የለውም። ያንን ነገር ግን መቀነሱ ትልቅ ለውጥ ብሎታል። የቀድሞ የአርሰናል ተጫዋች ዊሊያም ጋላስም ስለ ተጫዋቹ በዚሁ አይነት መንገድ ነበር ሀሳቡን ያጋራው። ዳረን ኢንግላንድ አርብ በኤምሬትስ ኢፕስዊች ታውን እና አርሰናል የሚያደርጉትን ጨዋታ ደግሞ በዋና ዳኝነት እንዲመሩ ተመርጠዋል። ሩበን አሞሪም ራሽፈርድን በተመለከተ እኔ ከማንም ተጫዋች ጋር ችግር የለብኝም፣ ዋና ትኩረቴ ግን የተጫዋቾች performance ላይ ነው፣ እንዴት training አደረጉ የሚለው ነው። የተቀረው ነገር ለቡድኑ ምርጥ እስከሆኑ ድረስ ይጫወታሉ ብለዋል። ግን በዚህ ጉዳይ ላይ ውድ ቤተሰቦቻችን ከራሽፈርድ በኩል አንድ ሀሳብ አለ እየተባለ ነው። የራሽፈርድ መልቀቅን በተመለከተና ሌሎች የሚለቁ ተጫዋቾችን በተመለከተ ደግሞ በተለይ ሚረር ስፖርት ካርሎስ ካዚሜሮ በራሱ በመጪው ጥር የዝውውር መስኮት ከማንቸስተር ዩናይትድ ጋር ለመለየት ይፈልጋል፣ በርከት ያሉ የሳውዲ ክለቦችም ይፈልጉታል እያለ ነው። ዩናይትድ ተጫዋቹን እስከ 20 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ የመልቀቅን ፍላጎት አለው ተብሏል። ሌላ ገንዘብ ሊያገኝበት ይችላል ተብሎ የሚጠበቀው ደግሞ ማርከስ ራሽፎርድ ነው። እሳቸው ሩበን አሞሪም ነገሩን ለማለሳለስ ቢጥሩ አሁንም ግን የተጫዋች በማንቸስተር ዩናይትድ የመቆየት ነገሩ አንድም በሩበን አሞሪም ምክንያት፣ ሁለትም ተጫዋቹ ራሱ በተያዘበት መንገድ ደስተኛ አይደለም እና ራሽፎርድ መልቀቅ ይፈልጋል የሚሉ መረጃዎች በስፋት እየወጡ ነው። ተጫዋቹ በክለቡ ቤት ያለው ጊዜ እንዳበቃም ለቦርድ አባላቶች አሳውቋል የሚሉ መረጃዎች እየወጡ ነው። እንደውም ቴሌግራፍ የራሽፈርድ ነገር ከዚህ በኋላ 100% አብቅቶለታል እያለ ነው። ምናልባት ማርከስ ራሽፎርድ ዳግም የማንቸስተር ዩናይትድ ማሊያ ለብሶ ሜዳ ላይ ላንመለከተው እንደምንችል እርግጠኛ ነኝ የሚል መረጃ ነው ቴሌግራፍ ይዞ የወጣውና ዳግም የማንቸስተር ዩናይትድን መለያ ላይለብስ ይችላል የሚሉ መረጃዎች በስፋት እየወጡ ነው። ደጋፊዎችም ይህንን እያሉ ነው። የክለባችንን መለያ ለብሶ ላናየው እንችላለን እያሉ ነው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ግን በቃለ ምልልሱ ላይ ቂም አልያዝኩም፣ ዋና ትኩረት እኔ እሱን እንዲለወጥ ማድረግ፣ እሱን ብቻ ሳይሆን ቡድኔ እንዲለወጥ ማድረግ ነው፣ ሌላ ምንም አይነት ዓላማ የለኝም ብሏል። እንደዚህ አይነት ተጫዋቾች እንደውም በዙሪያቸው በርካታ ሀሳቦቻቸውን ሊያስቀይሩ የሚችሉ ተጫዋቾች አሉና እኔ ለራሽፈርድ ስጋት ያለኝ የተሳሳተ ውሳኔ እንዲወስን በዙሪያ ያሉ ሰዎች እንዳያደርጉት ስጋት አለኝ የሚል መረጃን ነበረ እሱ እንደውም ይዞ የወጣውና ሩበን አሞሪም ምናልባት ይህንን እንደ ሀሳብ አንስተውታል። ግን የእሱ ቆይታ በማንቸስተር ዩናይትድ አሁን ከጊዜ ወደ ጊዜ እያበቃለት የመጣ ይመስላል። 18ኛ ሳምንት በእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ከወልቭስ ወደ ሞሊኒክስ አምርቶ ቀንን ጠቁማችሁ ሐሙስ ታህሳስ 17 በኢትዮጵያን አቆጣጠር ምሽቱ 2 ሰዓት ከ30 በሞሊኒክስ ስቴዲየም የሚደረግ መርሃ ግብር ነው። ውድ ቤተሰቦቻችን በፈረንጆች አቆጣጠር December 26 የሚደረግ መርሃ ግብር ነው። ጨዋታዎቹ እንግዲህ በ Boxing Day ቀጥለው ይካሄዳሉ። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ጨዋታዎቹን በምሳ ሰዓት ስለሆኑ እንዲሁም ደግሞ በስራ ቀን ስለሆኑ በሌሎች የምትከታተሉባቸው አማራጮች ካሉ እኛ እናደርሳችኋለን። እኛን አማራጮች ከእኛ ጋር ስለነበራችሁ ግን ከልብ አመስግነን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር ነው የምንቋጨው። በቀጣይ እንገናኛለን። እስከዛው መልካም ጊዜ።